Formative እና summative learning assessment ልዩነታቸውን እናያለን። ይህ assessment በትምህርት ስርዓታችን በጣም it is crucial or ወሳኝ role አለው። በዋናነት የተማሪዎችን መማር እንዲሁም የመምህራኑን የማስተማር ስነ ዘዴውን strategy ዎቹን decide ለማድረግ፣ እንዲወስን ለማድረግ assessment ከፍተኛ አስተዋጽኦ አለው። ሁለት አይነት assessment ኦች አሉን። Formative እና summative፣ እነዚህ common የሚባሉት ናቸው። ሌሎች አይነቶች assessment ኦችም ይኖሩናል። በዋናነት ዛሬ የምናያቸው የ formative እና summative የሚባሉትን ነው። ሁለቱም የተለያየ purpose ወይም አገልግሎት ወይም ጥቅም አላቸው። በዚህ ቪዲዮ በዋናነት የሁለቱ ልዩነት፣ their differences፣ እንዲሁም ለመማር ማስተማሩ ያላቸውን አስተዋጽኦ እናያለን ማለት ነው። ትኩረት የምናደርገው እዚህ ላይ ነው። Formative assessment ስንል ምን ማለታችን ነው? ወይም ምዘና፣ formative ምዘና ስንል ምን ማለታችን ነው? Formative assessment የምንለው በዋናነት የሚያገለግለው it is used for the teacher to monitor student learning፣ የተማሪዎችን መማር መከታተል፣ always በ instructional process ውስጥ፣ በዕለታዊ የትምህርት ስርዓት ውስጥ በሚሰጠው ሙሉ ሂደት ውስጥ instructional process ኡን monitor የምናደርግበት፣ የተማሪዎችን መማር የምንገመግምበት እና ይሄ ደግሞ በዋናነት የሚጠቅመን የተማሪዎች gap የት ላይ ነው፣ ተማሪዎች understand ለማድረግ እየተቸገሩ ያለ የት ላይ ነው የሚለውን gap ኡን ለይተን በዛ ልክ ግብረ መልስ ይሰጠናል። በዛ ልክ የማስተማር ስነ ዘዴያችንን እንድናስተካክል ይረዳናል ማለት ነው። Formative assessment ስለዚህ በዋናነት it's ongoing ነው። ስለዚህ የተማሪዎችን መማር እለት በእለት monitor የምናደርግበት፣ የምንከታተልበት፣ የምንመዝንበት እና በዛው ልክ በዛ feedback መሰረት ደግሞ፣ በዛ በምናገኘው ግብረ መልስ መሰረት ደግሞ የማስተማር ስነ ዘዴያችንን የምናስተካክልበት ስልት ነው ማለት ነው formative assessment የምንለው። እንግዲህ formative assessment it's more of informal ነው። Formal የሆነ ነገር የለም። መምህሩ ከ class ውስጥ period ኡን ጀምሮ እስከሚጨርስ በየጊዜው ሊሰጠው የሚችለው፣ እንደ አስፈላጊነቱ የሚሰጠው ነው። ተከታታይ የሆነ ነው። Informal ነው፣ ተከታታይ ነው። ለምሳሌ ተማሪዎች ባለፈው ትምህርታችን ምን ነበር ብሎ ይጠይቃል። ይሄ የዚህ የ assessment ኡ፣ የ formative assessment ኡ አካል ነው። ተማሪዎች ስለዚህ ጉዳይ ምን ታውቃላችሁ ብሎ መጠየቁ የዚህ የ formative assessment ኡ ነው። ስለዚህ ከመጀመሪያው እስከ መጨረሻው period ኡ እስከሚያልቅ ወይም ክፍለ ጊዜው እስከሚያልቅ ተማሪዎችን የሚጠይቃቸው ጥያቄዎች፣ የሚያሳትፋቸው activity ዎች፣ የሚሰጣቸው activity ዎች እነዚህ በ formative assessment ውስጥ የሚካተቱ ናቸው። They are informal ናቸው። Low stakes ናቸው። Low stakes ናቸው ስንል የ final grade ኡ decide አይደሉም። Significantly affect አያደርጉትም። ተጽዕኖ ይኖረዋል፣ ግን not significant። ሌላው occur frequently ነው። Formative assessment በተከታታይ ongoing ነው፣ frequently ነው የምንሰራው። በሙሉ በኮርሱ ውስጥ በዕለቱ የ period ወይም የክፍለ ጊዜ ውስጥ ሙሉን የምናከናውነው ነው ማለት ይቻላል። ስለዚህ በዋናነት ይሄ formative assessment grade ስለመስጠት፣ ነጥብ ስለመስጠት አይደለም። ዋናው ዋና ዓላማው improving learning፣ የልጆችን፣ የህፃናቱን፣ የተማሪዎችን መማር ማሻሻል ነው። የመማር ፍላጎታቸውን እንዲጨምር ማድረግ፣ gap ኣቸውን እየለዩ መሙላትን ነው የ formative assessment concern የሚያደርገው ማለት ነው። ለምሳሌ ያህል መምህሩ በክፍል ውስጥ መንቀሳቀሳል። Teacher walk around ማለት ነው። ክፍል ውስጥ እየተንቀሳቀሰ ተማሪዎች ምን እየሰሩ እንደሆነ ሊያይ ይችላል።
ይህ አንዱ የ formative assessment አካል ነው። ተማሪዎች እርስ በእርሳቸው እንዲማማሩ ሊያደርጉ ይችላሉ። እንዲጠያየቁ ሊያደርጉ ይችላሉ። ሊያደርግ ይችላል መምህሩ። ስራዎቻቸውን አንዱ አንዱን እንዲያይለት ሊያደርግ ይችላል። የተለያዩ short quiz ኦች ጥያቄዎችን ሊሰጥ ይችላል። በተለያየ መልኩ ስለ ዕለቱ ትምህርት ሊጠይቅ ይችላል። በመጀመሪያም ላይ መጨረሻም ላይ ምን ተረዳችሁ ዛሬ ብሎ ሊጠይቅ ይችላል። እነዚህ የ formative assessment አካል ናቸው ማለት ነው። ስለዚህ በ class discussion ውስጥ፣ በ quiz ውስጥ፣ observation፣ እነዚህ ተማሪዎች ራሳቸውን self assess እንዲያደርጉ፣ ራሳቸውን understand አድርገናል ወይም እንዲገመግሙ ብሎ እነዚህ ሁሉ የ formative assessment አካል ናቸው ማለት ነው። መልካም። Formative assessment characteristic ኡን ስናየው it's ongoing ነው፣ ቀጣይ የሆነ ነው፣ always አለ ማለት ነው። ቅድም እንዳልኳችሁ ክፍለ ጊዜው ጀምሮ እስከሚጨርስ የሚኖር ነው። በየክፍለ ጊዜው አለ ማለት ነው። Low stakes ነው ብያቸዋለሁኝ። Significant አይደለም በ grade ኡ ላይ፣ የ final ኡን ውጤት የ final grade ኡን አይወስንም። ያን ያህል significant insignificant ነው። Feedback focused ነው። ግብረ መልስ ወዲያው ግብረ መልስ ይሰጣል። ለተማሪዎቹ ግብረ መልስ ይሰጣል። መምህሩ ከተማሪዎቹ ይረዳል፣ ግብረ መልስ ያገኛል። በዛ መልክ ያስተካክላል የማስተማሪያ ስነ ዘዴውን። ለተማሪዎቹም ወዲያው feedback ይሰጣቸዋል። ስለዚህ improve learning መማርን የተማሪዎችን መማር ማሻሻል ነው ዋናው characteristic ኡ። ስለዚህ የመምህሩን የ instructional strategy decide እንዲያደርግ እድል የሚሰጥ የ formative assessment ኡ ነው ማለት ነው። Summative assessment ስንል እንግዲህ የዚህ ተቃራኒ ነው የሚሆነው። ይሄ በዋናነት የተማሪዎችን መማር መገምገም evaluate ማድረግ ነው ዓላማው። ተማሪዎቹ ምን ያህል እውቀቱን ጨብጠዋል ነው፣ ምን ያህል ተምረዋል ነው። በዋናነት it is at the end of an instructional unit or at the semester or at the end ሊሆን ይችላል፣ of the year ሊሆን ይችላል። ስለዚህ ይሄ በዋናነት በሆነ unit ኡ ሲያልቅ ሊሆን ይችላል፣ በሩብ ዓመት ሊሆን ይችላል፣ በ quarter ሊሆን ይችላል፣ በሴሜስተር ሊሆን ይችላል፣ or በአመቱ መጨረሻ ሊሆን ይችላል። ተማሪዎች ምን ያህል አሳክተዋል ብሎ መገምገም ነው። ከተቀመጠ ስታንዳርድ እና benchmark አንጻር ምን ያህል አሳክተዋል ብሎ መገምገም evaluate ማድረግ ነው ይሄ summative assessment ኡ። ስለዚህ ይሄ በዋናነት ተማሪዎች መጨረሻ ላይ የ final exam መቀመጥን መውሰድ ይቻላል። Final exam የ summative assessment አካል ነው። Mid exam ኦች አሉ። They are summative assessment፣ የ formative አይደሉም። በዋናነት የዕለት በዕለት የመምህሩ የማስተማር ስነ ዘዴ እንዲያሻሽል ግብአት አይሰጡም። ለዛ አይጠቅሙም። They are usually high stakes assessment። ስለዚህ ይሄ በዋናነት summative assessment grade ን ለማለፍ ከአንድ ክፍል ወደ አንድ ክፍል ወይም የሚጠበቀውን ነጥብ ማምጣትን ይጠብቃል። Summative assessment ስንል ስለዚህ ቅድም formative ምንድን ነው ብለናል? ከአንድ ክፍል ወደ አንድ ክፍል ለማለፍ ወይም grade ለመወሰን insignificant ነው ብለናል። ይሄኛው ግን ከአንድ grade ን ለመወሰን highly significant ነው። High stakes እንለዋለን። ለምሳሌ ያህል final exam ኦች፣ standardized የሆኑ test ኦች፣ ለምሳሌ ስምንተኛ ክፍል ፈተና አለ፣ 12ኛ ክፍል ፈተና አለ፣ አሁን ስድስተኛ ክፍል ፈተና አለ። እነዚህ standardized test ኦች ናቸው። They are summative assessments።
በየሴሜስተሩ እና በየአመቱ በየክፍሉ የሚሰጡ ፈተናዎች summative assessment ኦች ናቸው። ስለዚህ አጠቃላይ የዚህ purpose ኡ to measure how much student has learned over unit or course or within school year ማለት ነው። በአመቱ ውስጥ ወይም በ unit ኡ ውስጥ በተሰጠው subject ውስጥ ምን ያህል ተማሪዎች ምን ያህል ተምረዋል፣ ምን ያህል አውቀዋል ብሎ measure ለማድረግ የሚያገለግለን ነው summative assessment ኡ። እንግዲህ ቅድም እንዳልኳችሁ it's more important for grading፣ ደረጃ ለመስጠት፣ grade ከክፍል ክፍል ለማዛወር ይጠቅመናል። Evaluating overall student performance፣ የተማሪውን አጠቃላይ ሁኔታ performance ኡን ለመለካት summative assessment ነው የሚያገለግለን። Whether learning objective meet አድርጓል አላደረግም ብለን አጠቃላይ የምንገመግምበት በ summative assessment ኡ ነው። ምን ምን አይነት characteristic አለው summative assessment? Occurs at the end of learning period። ቅድም እንዳልኳችሁ learning period አለ። ቅድም እንዳልኳችሁ በሩብ ዓመቱ ሊሆን ይችላል፣ በሴሜስተር ሊሆን ይችላል፣ ዘር በዓመት ሊሆን ይችላል። ስለዚህ መጨረሻ ላይ የሚካሄድ ነው። High stakes ነው። Grade ን determine ያደርጋል። ለማለፍ አንድ ነጥብ ለመስጠት ወሳኝ ነው summative assessment። Measure የሚያደርግልን የ learning outcome ኡን ነው በዋናነት፣ የ formative process ኡን ነው። የሄድነውን ስናስተምር የምንሄደው መንገድ ትክክል ነው ወይ፣ እሱን ነው measure የሚያደርግልን። የማስተማሪያ ስነ ዘዴያችን፣ የ assessment ዘዴያችን እሱን ነው assessment፣ formative assessment። Summative ግን learning outcome ኡ መጥቷል ወይ፣ እሱን ነው measure የሚያደርገው። ስለዚህ በዋናነት is often used for grading፣ ስለዚህ grade ለመስጠት ነው በዋናነት የምንጠቀምበት። ስለዚህ ልዩነታቸው ምንድን ነው? ግልጽ ነው። ቅድም በአንድም በሌላም ተናግረነዋል። Formative, it is ongoing ነው ብለናል። Always ያለ ነው። Summative ግን መጨረሻ ላይ at the end of the unit or the semester ሊሆን ይችላል የሚሰጠው ብለናል። Formative low stakes ነው። Grade ን ያን ያህል determine አያደርግም። Summative ግን determine ያደርጋል። High stakes ነው። Formative, it provides feedback for improvement። ስለዚህ formative ግብረ መልስ ይሰጠናል፣ feedback እናገኝበታለን። ለምን? አሰራራችንን የትምህርት የማስተማር ስነ ዘዴያችንን እንድናሻሽል እድል ይሰጠናል። Summative ላይ ስንመጣ ግን አጠቃላይ measure የሚያደርግልን overall learning ነው። ለ feedback አይጠቅመንም። እንድናሻሽል improve እንድናደርግ አይጠቅመንም። Formative process focused on process ነው፣ ቅድም ያልነው process ኡ ላይ ነው። Summative ግን on outcome ላይ focused on outcome ውጤቱ ላይ ነው። ስለዚህ formative assessment, it guide the learning process አጠቃላይ ማለት ነው። While የ summative assessment evaluate what students have achieved፣ ስለዚህ ተማሪዎቹ ምንድን ነው achieve ያደረጉት የሚለውን ነው የሚገመግምልን። ሁለቱም በነገራችን ላይ አስፈላጊ ናቸው። Both are essential ናቸው፣ አስፈላጊ ናቸው። ግን ለተለያየ ጥቅም ነው፣ ለተለያየ purpose ነው የምንጠቀማቸው። ስለዚህ balance በሆነ መልኩ ሁለቱንም መጠቀም አለብን። አሁን ብዙ እኛ ላይ እየተቸገርን ያለ ነው በእኛ ሀገር ደረጃ more of summative assessment ነው እየተሰጠ ያለው። ለ formative ለ continuous ለሆነው ነገር ትኩረት እየተሰጠ አይደለም። ይህም balance ማድረግ ያስፈልጋል። Formative assessment ን regularly መጠቀም ያስፈልጋል። Regularly መጠቀም የማስተማሪያ ስነ ዘዴያችን ትክክል ነው አይደለም ብለን እንድናውቅና በጊዜው አስተካክለን ማስተማር እንድንችል።
Formative assessment ን ሁልጊዜ መጠቀም አስፈላጊ ነው። Provide timely and specific feedback፣ feedback ን በአግባቡ መስጠት ለተማሪዎች፣ በተለይ በ formative assessment መሰረት timely የሆነ፣ ወቅቱ ወዲያው የሆነ እና specific የሆነ feedback መስጠት ለተማሪዎች ውጤታማ ያደርገናል። Summative assessment ኡን ደግሞ አጠቃላይ evaluate overall learning፣ እሱን overall learning ኡ ምንድን ነበር የሚለውን ለመገምገም ልንጠቀምበት እንችላለን። ስለዚህ ሁለቱንም align ማድረግ፣ ሁለቱንም ከ learning objective ጋር፣ ከመማር የሚጠበቅ ውጤት አለ። Learning objective የምንለው ማሳካት የምንፈልገው objective አለ። ከዛ ጋር ሁለቱንም formative ን summative assessment ን align አድርጎ መጠቀም ያስፈልጋል። ሁለቱንም ከ learning objective ኣችን ጋር align ማድረግ ያስፈልጋል ማለት ነው። ሁለቱንም when used together፣ ሁለቱንም በምንጠቀምበት ጊዜ በግልጽ የተማሪውን ገጽታ፣ ሂደቱንም የተገኘውን outcome ም ሙሉ በሆነ መልኩ ሊያሳየን ይችላል። ሁለቱን በአግባቡ ስንጠቀም ማለት ነው። ስለዚህ formative assessment ምንድን ነው? Intervene እንድናደርግ፣ ማስተካከያ እንድናደርግ፣ ጣልቃ ገብተን እንድናስተካክል፣ በተማሪዎች መማር ላይ ማሻሻያ እንድናደርግ እድል ይሰጠናል። ጣልቃ መግባት የሚገባን ከሆነ ቶሎ ጣልቃ ገብተን ማስተካከያ አድርገን የማስተማር ስነ ዘዴያችን ቀይረን ተማሪዎቹ የተሻለ እውቀትና ክህሎት እንዲያዳብሩ እናደርጋለን። Summative assessment ቅድም እንዳልኳችሁ measure ለማድረግ፣ final outcome measure ለማድረግ፣ ውጤታቸውን success ኡን celebrate ለማድረግ ያገለግለናል። ስለዚህ formative assessment is ongoing checks that support learning and guide instruction። ስለዚህ ongoing check የምናደርግበት ነው። Summative ግን evaluate learning at the end of the instructional period ቅድም ያልነው ነው። ስለዚህ ይህንን ልዩነታቸውን understand በማድረግ ሁለቱም የ assessment አይነቶች effectively መጠቀም ለመምህሩ እጅግ ጠቃሚ ነው። ተማሪዎቹን ሙሉ አቅማቸውን፣ ተማሪዎችን አቅም በአግባቡ ለመጠቀም እድል ይሰጠዋል። ስለዚህ ሁለቱንም ልዩነታቸውን ተረድቶ ምንድን ነው፣ ምን ማለት ናቸው፣ ልዩነታቸው ምንድን ነው፣ መቼ ነው የምንጠቀማቸው፣ ምን ምን አይነት ዘዴዎች ለሁለቱ ልንጠቀም እንችላለን ነው። Formative የምንጠቀማቸው tool ኦች ይኖሩናል፣ ለ summative የምንጠቀማቸው ይኖሩናል። ምን ምን አይነት ነው? ይህን ለይቶ መቼ፣ ለምን፣ ይህን ለይቶ ስንተገብር ተማሪዎቹ የተሻለ እንዲሆኑ እድል ይሰጣል ማለት ነው። በመጨረሻም ቻናሉን subscribe ያድርጉ፣ like፣ share በማድረግም ለሌሎቹ እንዲደርስ ያድርጉ። የዛሬን ጨርሻለሁ። አመሰግናለሁ።